የለብኝም።
እንከን የለብኝም።
ልክ እንዲህ ስትላችሁ ሰዎች ራሱ ከፍ ከፍ የሚያደርግ ዝቅ ዝቅ ይላል። እውነት ነው። በራሱ መንገድ ለመጽደቅ የሚሞክር ከእግዚአብሔር ጸጋ ተለይቶ እንደሚወድቅ የገላትያ መጽሐፍ ይናገራል። እኔና እናንተ ጽድቀናል የምንለው በክርስቶስ ነው። እግዚአብሔር ይባረክ። የክርስቶስ ኢየሱስ መስቀል ለእኔና ለእናንተ ትምክህታችን ነው። Praise God። ሰው እኮ ትዕቢተኛ ልትሉት የምትችለው በራሴ ስራ ጸድቄያለሁ ሲል፣ በራሴ ስራ ነገሮችን አከናውናለሁ፣ በራሴ መንገድ ድናለሁ ሲል ነው ትዕቢተኛ መባል ያለበት። ትሑታንስ በክርስቶስ ጻድቅ ነኝ፣ በክርስቶስ ቅዱስ ነኝ፣ በክርስቶስ የእግዚአብሔር ልጅ ነኝ፣ በክርስቶስ ተባርኬያለሁ። ይሄ ትህትና ነው። ሃይማኖት ሁሉ ጊዜ እውነትን በማገላበጥ ያምናል። ይሄ የሌባ ዓይን አስቀድሞ ያለቅሳል እንደሚሉ ተረቱ አውቆ አንተ ላይ ያለቅሳል። እሱ ነው የሰራው ስህተት ይላል። በደርግ ጊዜ ዝም ብሎ ጎትቶ ያወጡና ከሽብር ይለጥፉታል። ከዚህ ይገቡታል። እንደዛ ነበር የሚሰራው። አሁንም መጥቶ ይለጥፍብሃል። ስለዚህ ቅዱሳንና ነውር ወይም እንከን የሌለን እንድንሆን በክርስቶስ ተመርጠናል። እግዚአብሔር ይባረክ። ሮሜ 1:17 positional side ነው የምናየው። ሮሜ 1:7 በእግዚአብሔር ለተወደዳችሁና በእግዚአብሔር የተወደድኩ ነኝ በሉ።
እግዚአብሔር የተወደድኩ ነኝ።
ጠዋት ስትነሱ ጊዜ እናስቡና ሳቁ። እግዚአብሔር መወደድ አይደል? ፍቅር እኮ ዝም ብሎ እንትን አይደለም። ፍቅር ብዙ gift አለ። እግዚአብሔር ስለወደደን የሰጠን አንዱ የልጅነትን ቦታ ነው። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ፣ እስቲ ሁሉ በሉ። ቅዱሳን ልትሆኑ የተጠራችሁ፣ ጥሪው ራሱ የምንድነው? ለቅዱስነት፣ ቅዱሳንና ነውር የሌለን እንድንሆን በክርስቶስ ተጠርተናል። እግዚአብሔር ይባረክ። ዕብራውያን 10:10። ስለዚህ እኛው ቅዱሳን ነው። ቅዱሳን ለመሆን እየተጋን ያለን ሰዎች አይደለንም። Positionally እኛ ቅዱሳን ነው። በአዲስ ኪዳን ቅድስና source ኡ ራሱ ክርስቶስ ነው። ራሱ ክርስቶስ ኢየሱስ የኔና የናንተ ቅድስና ነው። እግዚአብሔር ቅድስና ብሎ የሚቆጥርልን የኔና የናንተን ስራ ሳይሆን የክርስቶስን ነው። በዮሐንስ መልእክት ላይ እኔ ስለ እነርሱ ራሴን እቀድሳለሁ ይላል። ክርስቶስ ኢየሱስ ስለ እኔና ስለ እናንተ ራሱን ቀድሷል። አሁን በእያንዳንዳችን ላይ እግዚአብሔር የሚያየው በክርስቶስ ኢየሱስ የተሰራው ቅድስና ነው እንጂ አንተን አይደለም። 11 ሰዓት ተነስተህ የጸለይከውን ጸሎት ቅድስና ብሎ አይቆጥርም። መጽሐፍ ሲናገር ክርስቶስ ኢየሱስ ቅድስናችን ነው ይላል። እስቲ ክርስቶስ ቅድስና ነው።
ክርስቶስ ቅድስናዬ።
ለመቀደስ የምንታገል ሰዎች አይደለንም። ደግመህ አጥበህ ልጅ አድርገኝ እያልን የምናላዝን ሰዎች አይደለንም። ልጅነት ከኔና ከእናንተ የማይወሰድብን ዘላለማዊ ርስታችን ነው። እግዚአብሔር ይባረክ። ለዚህ እኮ ነው በእግዚአብሔር ፊት በድፍረት ነው የምንለው። አንድ ስቲፍ የሚባል አፍሪካ ውስጥ ብዙ በ mission ያገለገለ victim ያደረጉ ልጅ መጣና እዛ ተማሪዎች አሉ እና ይዘውት ሄዱ። ለአንዳንድ church ይዘው ሲሄዱ እንጸልይ ሲባል ሁሉም ወንበር ስር ነው። አሁን ተንበርክኮ መጸለይ አለመጸለይ የ physical action ኑ ብዙ ላይሆን ይችላል፣ ግን ሰዎች የሚያደርጉበት motive ልክ አይደለም። ሁልጊዜ sin conscious ሲሆኑ፣ guilty spirit attack ሲያደርጋቸው አይደል? ሰው ስታይ እኮ ሄደህ ጉስራት ይደፋል። አንዳንድ ሰው ሰው ፊት ያለው confidence እግዚአብሔር ፊት የለም። እና ምንድን ነው ብሎ ጠየቀ። በጣም ነው ያስቀምጣል። መጽሐፍ ቅዱስ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። ወደ እግዚአብሔር ፊት ገብተን በጸጋው ላይ እንድንቆም boldness የሰጠን faith ነው። ስለዚህ አንዳንድ መንበርከክ ድፍረትን ያሳያል። አንድ ሰው እኮ እግዚአብሔር ፊት የሚያመጣቸዋል የመለማመጫ ቃሎች ቃልቻ ቤት ሁሉ ይመስላል ሲለማመን ማለት ነው። ሌባ ነግሮናል። አንድ ሰው ፈረንጅ ጥሩ ነው መቼም እነሱ አይዋሹም ቢያንስ ናቸው። እና heaven ሄድኩ አለ ሰውዬው ሲናገር። ከዛ ከ Christ ጋር ተገናኘን አለ እና ተንደርድሬ ልሰግድለት ስባል ሰው አካል ይላል አቀፈኝ፣ ተጫወትን፣ እንዲሁም አብረን ዋኘን፣ ደፈቀኝ ደፈቀኝ። እግዚአብሔር በክርስቶስ በሰውና በሱ መካከል ያለውን ህብረት እንዲህ ነው መስራት የፈለገው። እኔ ተመችቶኛል፣ መገለጡ ተመችቶኛል። ምክንያቱም በህብረት መካከል አሁን አለቃ ላይ እንዳታለ፣ ምክንያቱም እድልህን ያጎሏል፣ ሁለት ይሰጥባል። ከዛ በኋላ 3 ወር ያስጨዋል። እድገት የለም፣ ምንም የለም። ለምን? በአሰሪና በሰራተኛ መካከል ፍቅር አይደለም ያለው፣ ህግ ነው። በእኛና በእግዚአብሔር መካከል ያለው ግን ፍቅር ነው። ክርስቶስ ኢየሱስ እኛን ስለወደደ የወረደበትን step እዩ። እታች ድረስ የውርደትን ጥግ ስለ እኔና ስለ እናንተ አይቷል። አብረን እየዋኘን ብንደፋፈቅ አይደለም ተያይዘን ብንጠፋ ያንሳል። በፍቅር መካከል እኮ ህግ የለም ማለት በቃ ፍቅር ካለ ህግ የለም። አንዳንድ ሰዎች ስለሚያገቧት ሴት ያነሱና መስፈርት ይደረድራሉ። ፍቅር ካለ ከመስፈርቱ ዞር። ፍቅርና መስፈርት አይገናኝም። Love unconditional ነው። Conditional አይደለም። የሆነ ነገር ላይ አልተመሰረተም። እና ስለ ፍቅር አንስቶ ሰው ምክንያት የሆነች በተለይ ብዙ ሰው ምሳሌ 31 ማለት እና ተናግረናል። እና ካለች እንደዚህ አይነት ሴት ደውልልኝ ይመጣል። ጠዋት ተነስታ ሹራብ የምትሰፋ፣ የንግድ መርከብ ነች። የንግድ መርከብ ምንም አይዟል። ስለዚህ እንደዚህ አይነት ትዳር ካለ ጥሩ ነው። እናወራለን። ስለዚህ ፍቅር የሚባል ነገር ነው በእኛ በእግዚአብሔር መካከል። ሰው አንተሳ ምን አይነት ነው መሆን የምትፈልገው ለእሷ ሲባል እንዴት ነው? እንደ አፋር ዝም ብሎ መፋቂያ ይዞ በር ዳር መቀመጥ ነው የሚፈልገው። ከዛ ምሳ ሰዓት መጥቶ ድስት ገልብጦ በልቶ ወደ ቤት እንደ አይነት ባልነት እንጃ። ጣሊያን ከ20 ጎረምሳ አንድ ሚስማር ይላል። ከእንደ አይነት 100 ባል። እሺ፣ ስለ love አንስቼ ነው ፍቅር የሚለው ነገር የምታየው እና ቅዱሳንና ነው እንከን የሌለን እንድንሆን በክርስቶስ መረጠን ይላል። እስኪ ዕብራውያን 10:10። ሁሌ ሰው ከሰው ከተነሳ ችግር አለ። ከሰው አትነሱ። ኢየሱስ ጎሽ ሲሏቸው አለ ወይ ጎሽ ናቸው። ከጎሽ በኋላ የሚመጣ ነገር አለ። እንደኛ ሀገር ፖለቲካ ማለት ነው። 1000 ዓመት ግዛ ነው መጀመሪያ። ንጉሱ 1000 ዓመት በባነር አይቻልም፣ በደንብ አይቻልም። ደግሞ በመንፈስ አለ በዚህ በስጋ ንጉሱ 1000 ዓመት ንገስ ማለት ነው። 2 ዓመት ወይም አንድ ዓመት ተኩል ሳይደርስ ሌላው ነገር ደግሞ አብሮ መምጣት ጀመረ። ደስ የሚለው እሱ አይሰማም። ንገስ ስላልከው አይሰማም። Prime Minister ኣችን blessed ነው። ዛሬ ብዙ ነገር ሲያስረዳ እያየ ነበር። ደስ ይላል። እና ከሰው አትነሱ፣ በእግዚአብሔር reason ነው። ከሰው ከተነሳ የሰው ነገር ይለዋወጣል አይደል? ያው የበላ ህዝብ እኮ ነው ስቀለው ስቀለው ብሎ ተረጋግተው ወስደው አሁን ያቺ ሴት መጣች። አንተን ያጠቡ ጡቶች አለች። ምንኛ ምንኛ ኢየሱስ ያቺን ሴት ዝም ባያሰኝ ኖሮ በእኛ ሀገር ያለው የኦርቶዶክስ church ምን አይነት doctrine እንደሚሰሩበት አስቡ። ስለ ማርያም ነው እኮ የሚያወራው። እና ኢየሱስ አይ የተባረኩ ከእግሬ ስር ቁጭ ብለው ቃሌን የሚሰሙ ከስር የሚሆን ነገር reject እያደረገ ነው የመጣው ኢየሱስ። አንድ ቦታ ላይ ደግሞ ቤተሰቦቹ አበደ ብለው ሊይዙት መጡ። ከዛ እናትና ወንድሞች ከውጭ ይፈልጓል። ብቅ ሲል ይዘውት ሄዱ ማለት ነው። የአማኑኤል ተይዘው እንደመጡ ኢየሱስ ያውቃል በመንፈስ። አይ እናትና አባቴ እነማን ናቸው? ከእግሬ ስር ቁጭ ብለው ቃሌን የሚሰሙ። ስለዚህ ታስረው ከመሄድ በዚህ ጥበብ ተረፈ ማለት ነው። እዚህ ያለ shame ተሸክሞ ያፈራገጡ ይዘውት ሄዱ ነበር የእነሱ አመጣጥ። እና በሰው reason ብዙ አትኑሩ። እግዚአብሔር ይባላል። በእግዚአብሔር ምክንያት ነው። እግዚአብሔር በክርስቶስ ለእናንተ ባደረገው ነገር ላይ ተመስርታችሁ ኑሩ። Up and down ይጠፋል። ከዛ በኋላ ኢየሱስ ጌታ ነው። አንዴ ከሆነ ሰው ጋር ቁጭ ብለን እንዴት ታውቀዋለህ እሱ እንዳለኝ በስመ አብ ልጁ ቁጭ ብሏል። የሚገርም ሰው አለ፣ የሚደንቅ ሰው አለ። እኔ በቃ ብሎ ብዙ ነገር አወራ ስለሱ እና ሰውየው ይሰማዋል። እና ደስ አይላችሁም የሚለው ነገር መጨረሻ ያለው ስልክ ሲደወል ሊያወራ ሲሄድ ይሄን አውሬ እንዴት ቻልከው አለ። እና እንዲህ extreme የሚሄደው የሚያስቡ ሰዎች አሉ።
እግዚአብሔር በክርስቶስ ኢየሱስ ለእኔና ለእናንተ ባደረገልን ነገር ላይ ተመስርቶ ስለሆነ ነው የምነግራችሁ። እሺ፣ ዕብራውያን 10:10። Positionally we are righteous, positionally we are holy። ቅድስናችንን ሙሉ ለማድረግ የምንሰራው፣ በክርስቶስ በተሰጠ ቅድስና ላይ የምንጨምረው ምንም አይነት ነገር የለም። የክርስቶስ ኢየሱስ ቅድስና፣ የክርስቶስ ኢየሱስ ጽድቅ ለእኔና ለእናንተ ተቆጥሮልናል። የማርቲን ሉተር ትምህርት ነው። ሰውን እግዚአብሔር በክርስቶስ ሲያይ ይልና ስለ መሸፈን ነው የሚሆነው። አሁን ጣቴ እንደተሸፈነች እዚህ ጋር አሁን እግዚአብሔር እኛን በክርስቶስ ነው የሚያይ ይላል። Like እንደ shelter፣ እንደ ጥላ ማለት ነው። እንዲህ የሚባል ከክርስቶስ አለ ወጣ ስትል የሆነ ቀስት ያገኛል ይላል። እንዲህ የሚባል ትምህርት ነው። አሁን እኛ በክርስቶስ ተደብቀን አኩኩሉ የምንጫወት ሰዎች አይደለም። ከአብ ጋር ህብረት አለን። እግዚአብሔር ይባረክ። የዮሐንስ መልእክት ሲናገር አሁን እኮ ያዕቆብ ከእግዚአብሔር ጋር ፊት ለፊት ታግዬ ሰውነቴ ድኖ ቀረ ያለበት ሀሳብ ኃጢአተኛ ከእግዚአብሔር ጋር ተነካክቶ በሕይወት መኖር አይችልም፣ አይችልም። ለምን? እግዚአብሔር ኃጢአትን ይቀጣል። ሰውን ባይቀጣ እንኳን ኃጢአትን ይላል ይቀጣል። ከዚህ ሀሳብ ተነስቶ አሁን ግን እኛ በክርስቶስ ኢየሱስ ደም ከኃጢአት ታጥበን ስለነጻን ከአብ ጋር ህብረት አለ። ዮሐንስ መልእክት ምዕራፍ 1 ላይ ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። በክርስቶስ ኢየሱስ አምነን ዳግም ስንወለድ የአብን አይነት ዘር ነው በውስጣችን የያዘ። ስለዚህ fellowship ኡ የሚጀምረው ከምን ነው? በውስጣችን ካለው ዘር። አሁን በውስጣችን ያለው የጽድቅ ዘር እንጂ የኃጢአት ዘር አይደለም። Praise God። በእኔና በእናንተ ውስጥ የኃጢአት ዘር የለም። መጽሐፍ ከኃጢአት ሁሉ ያነጻል አይደል? የክርስቶስ ደም ታጥበን የነጻ ነው በክርስቶስ ኢየሱስ ደም ስለሆነ ምንም አይነት ኃጢአት እኔና እናንተ የለም። ጻድቅ ነው። እግዚአብሔር ይባረክ። እንደገና ለመጽደቅ ብለን የምናደርገው ምንም ነገር የለም። ለመቀደስ ብለን የምናደርገው ምንም ነገር የለም። በክርስቶስ ኢየሱስ ጻድቅ ተደርገናል። በክርስቶስ ኢየሱስ ቅዱስ ተደርገናል። ጥሪው ራሱ ለቅድስና፣ ጥሪው ራሱ ለምንድን ነው? ለጽድቅ ነው። ዕብራውያን 10:10 ይላል መጽሐፍ ቅዱስ፣ የክርስቶስ ኢየሱስ ደም ወደ አብ ፊት ለመቅረብ ድፍረታችን ነው። ከአቤል ደም ይልቅ የሚሻለውን የሚናገር ይላል። የአቤል ደም በቃየል ላይ የፍርድን ቃል ነው ሲናገር የነበረው። ፍረድልኝ እያለ ነው የሚጮኸው። የክርስቶስ ኢየሱስ ደም ደግሞ ስለ እኔና ስለ እናንተ ነው የሚናገረው። ለምን? እኔ ደሜን ስላፈሰስኩኝ ጽድቅ ይገባቸዋል። እግዚአብሔር ይባረክ። እኔ ደሜን ስላፈሰስኩኝ ቅድስና ይገባቸዋል። ዕብራውያን 10:10 በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የተቀደስነው በማን ነው? በክርስቶስ ኢየሱስ ሥጋ። ምዕራፍ 10 ቁጥር 14 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። በክርስቶስ ኢየሱስ ሥጋ ስንቀደስ ለዘላለም ፍጹማን ሆነናል። እግዚአብሔር ይባረክ። ፍጹም የሰው ሰው ማለት ነው። ፍጽምና በክርስቶስ ሥጋ ላይ ነው የሚገኘው። እግዚአብሔር ይባረክ። እስቲ ፍጹም ተደርጌያለሁ በሉ።
ፍጹም ተደርጌያለሁ።
ሃሌሉያ። ፍጹም ተደርገናል። ፍጹም የሆነው perfect የሆነው የእግዚአብሔር ጽድቅና የእግዚአብሔር ቅድስና ተካፍለናል። የመጣው ምንድን ነው? ይሄ ጽድቅና ቅድስና በስጋውና በደሙ ነው። ጌታ ይባረክ። በየእሑዱና በየማክሰኞ ማረኝ ማረኝ በሚል አይደለም የመጣው። አንድ ጊዜ፣ እስቲ አንድ ጊዜ ነው። ይሄ ከብሉይ ኪዳን ጋር ነው compare የሚያደርገው። ብሉይ ኪዳን በየዕለቱ ነው መስዋዕት የሚቀርበው። ስጋን አዘጋጀልኝ አለ። ከዛ በኋላ ያንን ስጋ አምጥቶ በመስቀል ላይ መስዋዕት አድርጎ አቀረበ። ከዛ አሁን በየቀኑ የሚሰዋ ሺህ መስዋዕት የለም፣ 100 መስዋዕት የለም፣ 50 መስዋዕት የለም። አንድ ጊዜ የክርስቶስ ኢየሱስን ስጋና ደም በማቅረብ ሰዎች ተቀድሰዋል፣ ለዘላለም ፍጹማን ተደርገዋል። በክርስቶስ ስጋና ደም ተቀድሰናል፣ ለዘላለም ፍጹማን ተደርገናል። ሮሜ 8 ለዚህ ነው እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። መቼ? አሁን።
በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት አርነት አውጥቶናል። አሁን በየዕለቱ በግ ይዘህ እንዳትሄድ ከኃጢአት በላይ ነው። እግዚአብሔር ይባረክ። Position ኣችን ጽድቅ ነው። Position ኣችን ቅድስና ነው። ያለ ጥፋት ተከሰህ ትቀጣለህ? አትቀጣም። አሁን እኔና እናንተ የምንከሰስበት level ላይ አይደለም። የአዲስ ኪዳን ንስሐ በአእምሮ መታደስ መለወጥ ነው። ሁልጊዜ ነው። ዳዊት ምን አለ? Walk አደርግ ነበር አለ አይደል? ነፍሴ ምን አላት አለ? መለሳት። ነፍሴ በትክክል አይደል? ስለ ስሙ በጽድቅ መንገድ መራ። የአዲስ ኪዳን ንስሐ ቁጭ ብሎ በአእምሮ መታደስ መለወጥ፣ በክርስቶስ የተደረገልንን ነገር ማወቅ፣ ሌላ ነገር። ይሄ confidence ኣችን። አንደኛ ቆሮንቶስ 6:10 እና 11። አንደኛ ቆሮንቶስ 6:10 እና 11። ይላል፣ ቀድሞ ሰዎች ጌታን ከማወቃቸው ከማመናቸው በፊት ስለነበራቸው ታሪክ ይናገርና 11 ላይ ከእናንተ አንዳንዶች እንደዚህ ነበራችሁ ሲነበራችሁ ነው። አንድ እህት አለች ሳይሆን አንዳንድ ነገር ላይ አንድ እህት እንዲህ ነበረች ነው የሚለው Bible ማለት ነው። ይህ ደስ የሚል ነገር ተናግሯል። ስስቅ ነበር። ብዙ ሰው አለ እንትና በስተጀርባ ይላል። ይህ ግን ጴጥሮስን ጳውሎስ ፊት ለፊት ገስጸዋል እና ከእንትና በስተጀርባ ሰው ፊት ለፊት መነጋገር ጥሩ ነው ለማለት ነው። ቁጥር 11 ከእናንተም አንዳንዶች እንደዚህ ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እግዚአብሔር ይባረክ። እስቲ በኢየሱስ ክርስቶስ ስም በሉ።
በኢየሱስ ክርስቶስ
በአምላካችን መንፈስ
በአምላካችን መንፈስ አጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ።
አጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። ሮሜ ላይ የሚያጸድቅ ጋሽ እንትና ነው አይደለም፣ የሚያጸድቅ እግዚአብሔር ነው።
አሜን።
አንዳንዴ ጽድቃችሁ ወደ ሰዎች ሲሄድ እሱ ብሎ እሷም ብሎ ሊመጣ፣ ጽድቅ ከሰው አይጀምርም። ጽድቅ የሚጀምረው ከእግዚአብሔር ነው።
አሜን።
የሚያጸድቅ እግዚአብሔር ነው ይልና የሚኮንን ማን ነው? እግዚአብሔር ያጸደቃቸውን ማን ይከሳቸዋል? የኔና የእናንተ ጽድቅ ክስ የለበትም። ያጸደቀን እግዚአብሔር ነው። ሰው ሊኮንነን አይችልም። እግዚአብሔር ይባረክ። ታጥበናል፣ ተቀድሰናል፣ ጸድቀናል። የመጨረሻ ጥግ የሚባለው ክብር በክርስቶስ ኢየሱስ በማመን መጽደቅ ነው። ከጽድቅ የበለጠ ምንም ክብር የለም። ይሄ እውነት ነው ሊያስጨፍረን የሚገባው። ይሄ እውነት ነው ሊያዘልለን የሚገባው። እግዚአብሔር ይባረክ። ማንበብ እስኪሳነን ድረስ እዚህ ነገር ላይ focus ማድረግ አለ። ይህንን እውነት እስክንጠመቀው ድረስ፣ ውስጡ እስክንነከር ድረስ፣ በውስጡ walk እስክናደርግ፣ አንዴ አይተን የምናልፈው ነገር አለ። Praise God። በ life ኣችን manifest መጽሐፍ እኮ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ነው። ይሄ መንፈስ ቅዱስ ነው ክርስቶስ ኢየሱስ በምድር ላይ እንደ ልጅ walk እንዲያደርግ ያደረገው። በተፈጥሮ ላይ ገዢ ነው። እነ ጴጥሮስ ላይ ነው ማዕበሉ እየተነሳ የሚከድናቸው። ኢየሱስ walk ያደርግበታል በማዕበል ላይ ማለት ነው። ኢየሱስ ክርስቶስ የነበረው የልጅነት ክብር በሞት ላይ ገዢ አድርጎታል አይደል? አልዓዛርን በአራተኛው ቀን ከመቃብር ጠርቶ ያወጣው ነበር። ይሄ የልጅነት ክብር ይባላል። ልጅነት ምንድን ነው? ስልጣን፣ authority ነው። ልጆች የሆኑ ዘንድ ስልጣን ሰጣቸው። ሰው ልጅ ከሆነ የእግዚአብሔርን ሕይወት ተካፍሏል። የእግዚአብሔር ሕይወት ደግሞ ክፉ በሆነው ነገር ሁሉ ላይ ይገዛል። በኢየሱስ ሕይወት ውስጥ ደግሞ እጥረት የሚባል ነገር አይታወቅም። ሁለት ዓሣና አምስት እንጀራ ይባርካል፣ የተሰበሰበውን ሕዝብ ሁሉ ይመግባል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 1 ወንድሞቼ መጠራታችሁን ተመልከቱ ይላል። በምን አይነት መንገድ እንደተጠራችሁ የጥሪውን depth እዩት ይላል። ድሮ የነበሩ ወንጌላውያን church ውስጥ ስለኖርኩ ብዙ ምሳሌ ሰምቼ ነው ያደግኩት። በጣም ልጅ ሆኜ ቤት ውስጥም ምን ውስጥም እና አንድ ተማሪ በመርከብ ወደ ሩቅ ስፍራ ጉዞ ያደርግ ነበረ።
ትኬቱን ከቆረጠ በኋላ የሚያርፍበት ክፍል ያው ይሰጠዋል። እንዲሁ ለመታጠቢያ ለአንዳንድ ነገር ካልሆነ በስተቀር ከክፍሉ አይወጣም። እናቱ ጥሩ በሶ አዘጋጅታለታለች እና ያንን በሶ እየቀጠቀጠ ነው የመርከብ ጉዞ ለወራት ነው። የመጨረሻው ቀን እስቲ ብሎ ሲወጣ ህዝቤ ተሰብስቦ ብፌ ይበላል። ከዛ አንደኛው ለምንድን ነው ከዚህ ምግብ የማትመገቡ ብሎ ሲጠይቀው አይ ገንዘብ ስለሌለኝ ነው አለ። እንዴ የመርከቡን የጉዞ ትኬት ከፍለሃል? አዎ ከፍያለሁ። ታዲያ እኮ የመርከቡ የጉዞ ትኬት ይህንን የሚያጠቃልል ነው አለ። አንዳንድ ጴንጤ እንዲህ ተሸውዶ ነው የሚሄደው። ኬኔት ሄገን ጋር አንዲት ሴት መጣችና እንዲጸልይልኝ ፈልጌ ነው። ለምን ነው የምጸልይልሽ? በጣም ብዙ ነገር ከብዶኛል እና ቢያንስ ግማሹን እንኳን ጌታ ቢወስድልኝ። እና እሳቸው ግማሽ የሚባል ነገር የለም፣ እግዚአብሔር መውሰድ የሚፈልገው ሙሉ ሸክም ነው። ጌታ ይባረክ። እያንዳንዱ ጥሪ ምናምን አለው። ኤፌሶን 1:17 የሚናገር የልቦናዎቻችሁ ዓይኖች ሲበሩ ይህንን ማየት እንድትችሉ ነው። የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልዩ። መጠራታችሁን ተመልከቱ። እሺ እሺ ብለን ኪሳችን ከተን ይዘን የምንሄደው ነገር አለ። ዴቭ ሲነግረኝ አንዴ ምን አለ፣ ይሄ የ laundry ቤት አለ፣ ሱፍ ትሰጣለህ። ከዛ ደረሰኝ ይሰጠዋል። ደረሰኝ ጀርባ ላይ እንዳታነቡ ተደርጎ በደቃቅ የተጻፈ ጽሑፍ አለ እና አንደኛው ኮቱን ሰጥቶ እንደ ማስቲካ ነው ያየሁት ማለት ነው ኮቱ። ከዛ በኋላ እንዴት ኮቴ እንዲህ ተበላሽቶ ትከፍላላችሁ? ችግር የለም። እና ከጀርባው ላይ ምንድን የእጥበቱ 3 እጥፍ ዋጋ ነው። ኮቱ የታጠበው 20 ብር ከሆነ 60 ብር ይዞ ማለት ነው። ሰውየው እንደገና ስቦ ነው ይዞት ሄደው። ነገር ግን ችግር ሲፈጠር agreement ኡ ሌላ ነው። አንዳንዱ ነገር ማየት ይፈልጋል እቃችሁ በተለይ በክርስቶስ ኢየሱስ ወደ እኔና ወደ እናንተ የመጣውን ጥሪ ማየት ያስፈልጋል፣ መረዳት ያስፈልጋል። እግዚአብሔር ይባረክ። እንደ ሰው ጥበበኞች አሉ። እዚህ ጋር ጥበበኞች ምናምን ሲል እንደ ሰው ነው፣ እንደ እግዚአብሔር ነው። እንደ እግዚአብሔር ሞኞች ናቸው። ለምን? የእግዚአብሔር ሞኝነት በሰው ጥበብ ላይ ይጠበባል። እንደ ሰው ነው። ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ እንደማ እንደ ሰው። አሁን ኃያል ስንል ብዙ ይመጣብን፣ ጀነራል ይመጣብናል አይደል? ጀነራል ይመጣብናል፣ ብርቱ ምናምን የሚለውን ነገር ስናስብ የምሳሌ መጽሐፍ ምን ይላል? በጉልበቱ አንዲትን ከተማ ከሚይዝ ኃያል ሰው ወይም ጀነራል ይልቅ ትዕግስተኛ ሰው ይሻላል። ወደ Bible ሚዛን ስታመጡ በቃ ኃይለኝነት፣ ጉልበተኝነት፣ ታጋሽነት የለም። እውነትም ሰው በቀላሉ ይቆጣል። ታክሲ ላይ ይቆጣል፣ ምንም ቦታ ይቆጣል። Easily easily ታጋሽ መሆን ይችላል። ስለዚህ ይሄ ጥበብ ሰማያዊ እና ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች ካልተጠሩ። አሁን እዚህ ጋር እነሱ ለድነት የተገቡ አይደሉም ሳይሆን ጥበብ ባሉት መንገድ ወደ እግዚአብሔር መቅረብ አይችሉም ነው ሀሳቡ። 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር፣ የትኞቹን ጥበበኞች? በሰው ጥበብ ጠቢብ የተባሉትን እንዲያሳፍር የዓለምን ሞኝ ነገር መረጠ። የዓለም ሞኝ ነገር ምንድን ነው? ክርስቶስ ኢየሱስ ስለ ኃጢአትህ በመስቀል ተሰቅሎ ሞቶ በሦስተኛው ቀን ከሙታን ተነስቷል፣ በእርሱ ብታምን የዘላለም ሕይወት ታገኛለህ የሚለውን ነገር ግሪኮች ሲሰሙ ሆዳቸውን ይዘው ነው የሚስቁ። እንዲያውም ጳውሎስ ላይ አላገጡበት ይላል። አላገጡበት። ስለዚህ እነዚህን እንዲያሳፍር የዓለምን ሞኝ ነገር መረጠ። ክርስቶስ የመጣበት መንገድ አካሄድ የሞኝ ማለት ደቀ መዛሙርቱም ይሄን expect አላደረጉም። አንድ ትልቅ የተደራጀ military ይዞ ከሰማይ ይወርዳል እንጂ አንድ እግር ጫማ ካረገ ከጴጥሮስ ጋር ሁሉም እያለ አይደል? ለጴጥሮስ ምንም አለ መንፈሳዊ ነገር አያውቁም፣ ሕጉን አያውቁም። ይህን የምታውቁበት አንዱ መንገድ በሰባት ቀን ዝም ብሎ የሰው እርሻ ገብቶ እየሸመጠጠ እየቀጠፈ ይበላል። ምንም ችግር የለም። ኢየሱስ ክርስቶስ ሄዶ ለምሳሌ ዳሰሰ ይላል። ጴጥሮስ አይናወጥም። አይሁድ ቢሆን 40 ክንድ ነው የሚሄደው። ይህንን ነገር መረጠ። ደስ ይላል። አሁን ለፈሪሳውያን ብትጠይቋቸው ክርስቶስ ኢየሱስ ሲመጣ ደቀ መዛሙርት ወይም አብረውት የሚሆኑትን ከየት ይመጣል ሲባል መጽሐፍ ያላቸው ማለት የሚያነበቡ ሕጉን የሚያውቁ ከእነሱ ወገን ነበር የሚመስለው፣ ግን አልነበረም። ሞኝ የተባለው ነገር ኢየሱስ እና መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይላል። የዓለምን ደካማ ነገር መረጠ። አሁን ጦርነት እኮ በጣም የሚገርመው አንዱ አንዱ ነገር ቀጥቅጬ እገዛዋለሁ ነው። በመንፈሳዊ ነገር ስታየው ይሄ ደካማ አካሄድ ነው። አመፀኛውን የሰውን ልብ እግዚአብሔር ያሸነፈበት መንገድ ፍቅር ይባላል። አሁን እኔና እናንተ እኮ ጠመንጃ እንደተደቀነብን አይደለም ጌታ የምናመልከው፣ ከኋላ እየተቀባበለብን አይደለም። ድሮ ነግሮኛል። በደርግ ጊዜ ክርስቲያን ነበሩ ሰው እና ዝም ብዬ ወጥቼ ስሄድ አለ እማውቀው ሰውዬ መሳሪያ ይዘህ ምራ አለኝ። እንዴ ምንድን ነው የምመራው? የት ነው የተሰበሰቡት? እንዴ ኧረ እኔ ምንም የማውቀው ነገር የለም። እና ሰዎች በእንደዚህ አይነት መንገድ ነው ሰው መግዛትና ማሸነፍ የሚችሉ። የእግዚአብሔር ፍቅር ግን አለ በክርስቶስ ኢየሱስ ወደ ልባችን የፈሰሰ ዋናውን ቦታ ነው የያዘው። እግዚአብሔር ይባረክ። በዚህ መንገድ ግን ደካማ ይመስላል። ቁጥር 18 ላይ እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ወይም በዓለም ዘንድ የተናቀውንም ነገር ያልሆነውንም ነገር መረጠ አለና ለምን ሲባል ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ከስራዬ እንዳይል፣ ከጽድቄ እንዳይል፣ ከኔ አካሄድ እንዳይል። አንዳንድ እኮ ሾለክ ብሎ የሚገባ ነገር አለ። ወደኛ ስታየው ባለፈው አንድ ቦታ ሄጄ እነ እንትና የሚገርሙ ቅን ሰዎች ምናምን አሉ። ምን ነው ስለው እዚህ የተቸገሩ ሰዎች ልንረዳ ስንል ድፎ ጋግሮ አምጥቶ ሰጡን አለ። ይኸው እዚህ ገብርኤል ጋር ስትሄዱ በመዘፍዘፊያ ፍትፍት በ17 በ19 ምናምን ይሰጣል። አሁን ቅንነትና ድፎ ዳቦ ምን አገናኘው? መለኪያው ይሄ አይደለም። መጽሐፍ ቅዱስ ቅንነት ማለት ትክክለኝነት ነው። እግዚአብሔር ይባረክ። ቃሉን ቀጥታ ስታየው እንትና ቅን ነው ማለት ትክክለኛ ነው ማለት ነው። እኔ እግዚአብሔር ጽድቅ ነኝ ማለት ትክክለኛ ነው ማለት ነው። በክርስቶስ ኢየሱስ ጸድቄአለሁ ማለት ትክክለኝነት ነው። በክርስቶስ ኢየሱስ ተቀድሻለሁ ማለት የትክክለኝነት ነው እንጂ መንፈሳዊ ነገር ኢትዮጵያ ውስጥ ሁሉ ነገር ከሆድ ነው አይደል? ማለት ነው። ቅድምም prime minister ኣችን እሱ ሲያይ ነበር። ሰው ሁሉ ሀሳቡ ትኩረቱ ኑሮ ላይ በኑሮ አቅጣጫ መግለጫ የሚሰጥ እሱ ጥሩ ጥሩ ከፍ ያሉ ነገሮችን share አድርጎ ሄደ። ጌታ ይባረክ። አሁንም እዚህ ጋር ጽድቅ ማለት ከፍትፍትና ከድፎ አይጀምርም። ጽድቅ የሚጀምረው ከራሱ ከእግዚአብሔር ነው። ስለዚህ ከእግዚአብሔር የሆነው ነገር እንዲያጠፋ ያለ ምናምንቴ የተናቀውን ነገር ያልሆነውን ነገር መረጠና ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ በስራ ያመጣሁት እንዳይል። ከዛ ነገር ግን የሚመካ በእግዚአብሔር ይመካ። አሁን የሚመካ በእግዚአብሔር ይመካ ተቆርጣ ግድግዳ ላይ የምትለጠፍ ጥቅስ አለች። ከስር ዋና ሀሳብ ነው። በምን ይመካ? በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ አለ ከእግዚአብሔር ዘንድ ይላል። አንዳንድ አዲስ ኪዳን ቸርቾች ላይ ስታዩ ቅድስና ለእግዚአብሔር ይላል። አሁን ሰው ቅድስና ለእግዚአብሔር ማምጣት አይችልም። ብሉይ ኪዳን ውስጥ የነበሩ ሁሉ ደክሟቸው ጳውሎስ እኛ ራሱ ለመጽደቅ በክርስቶስ አምነናል እንጂ ጽድቅን በስራችን አምጥተናል። ስለዚህ በአዲስ ኪዳን ቅድስና ከእግዚአብሔር ለሰው እንጂ ቅድስና ከሰው ለእግዚአብሔር የሚባል ነገር የለም። ሰው ቅድስና ሰርቶ ለእግዚአብሔር ማምጣት ስለማይችል እግዚአብሔር ይባላል። ግን መጠየቅ እኮ ያስፈልጋል። ሰው በስራ መጽደቅ የሚችል ቢሆን ኖሮ ክርስቶስ ለምን እንደዚህ ያለ? በስራው መጽደቅ ቢችል ክርስቶስ መምጣት ያስፈልገው ነበር። ክርስቶስ የመጣው ለምንድን ነው? ሰው በስራው መጽደቅ አልቻለም። Even በተሰጠው ሕግ እንኳን ሰው ወደ እግዚአብሔር መቅረብ አልቻለም። የበለጠ በሕግ ለመጽደቅ ሲጥር የበለጠ እየወደቀ ነው። እንደ ዋና ዋና የማይችል ሰው የውሃ ገንዳ ውስጥ ከገባ የበለጠ ራሱን ለማዳን ሲሞክር የበለጠ ይሰጣል። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ፣ እስቲ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ከእግዚአብሔር ዘንድ ምን መጣ? ጥበብ። ጥበብ ሲል የዚህን ዓለም ጥበብ አይደለም። ቆሮንቶስ 2 ላይ መንፈስ በሚያስተምረን ቃል አለ። ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ከቶ ያልታሰበው አይደል? እግዚአብሔር ለሚወዱት ያዘጋጀውና ይሄንን ነገር እግዚአብሔር በመንፈሱ በኩል ለእኔና ለእናንተ ገለጠው ይላል። ይሄ የተገለጠ ነገር አይደለም፣ ተስፋም አይደለም። የእግዚአብሔር መንፈስ ይሄንን እውነት ለእኔና ለእናንተ ገልጦልናል። መጽሐፍ ቅዱስ ጥበብ የሚለው ይሄን Praise God።
በእግዚአብሔር ትክክል መቆም፣ ያለ አንዳች እንከን፣ ያለ አንዳች ኩነኔ፣ ያለ አንዳች ፍርሃት በእግዚአብሔር ፊት የመቆምን ድፍረት ማግኘት፣ በእግዚአብሔር ፊት ትክክል ፍጹም ሆኖ መገኘት ጽድቅ ማለት ይሄ ነው። ሰው በክርስቶስ አምኖ አሁንም እግዚአብሔር ሲባል ወንበር ስር የሚገባ ከሆነ ጽድቅ ምን እንደሆነ አይገባውም። ጸድቆ ሊሆን ይችላል። በጽድቅ አቅጣጫ ግን የተሸወደ እውቀት ነው። Understanding ኡ ትክክል አለ። እንደ ገደል ዝንጀሮ ደረትህን ነፍተህ ትገባለህ የሚገባው እውነቱን እናውራ ከተባለ ለምን የክርስቶስ ኢየሱስ ደም ድፍረታችን እግዚአብሔር ይባላል። ሰው እንኳን እኮ ካፌ ገብቶ ከበላ ከጠጣ በኋላ ከፍሎ ሲወጣ አወጣጡ አይደል እግሩን እንደ እግሩን ሁሉ ይጎትታል። ዕዳ ያለበት ሰፈር ሲደርስ ጭው ብሎ ነው። አሁን እኔና የኃጢአት ዕዳ የለብንም። በክርስቶስ ኢየሱስ ጻድቅ ተደርገናል። ሃሌሉያ! በእግዚአብሔር ፊት ትክክል፣ በእግዚአብሔር ፊት ሙሉ ነን። በእግዚአብሔር ፊት እንከን አልባ ነን። በእግዚአብሔር ፊት ጻድቅ ነን። አንድ ልጅ ጽድቅን ሲፈታ አንድ ለዚህ የፌዝ ትምህርት ማስተማር ይፈልጋል እና ጽድቅ በእግዚአብሔር ፊት ያለ አንዳች ኩነኔ ያለ አንዳች እንትን ምናምን መቆም ይላል። ብዙ የፌዝ መጽሐፍቶችን ስታነቡ ይላል። ከዛ እሱ እንዲሁ በዲያብሎስ ፊት መቀጠል ነው። ሁሌ ጠላት ስማ ተባርካል ይላል። አሁን ይሄ የተጻፈው ለጠላት ሲሆን እኔና ለእናንተ ለራስህ ስማ። እግዚአብሔር ሁሉ ለጠላት ነው የሚሆነው፣ ሁሉ ለጠላት ነው የሚሆነው። እንዴ መጽሐፍ እኮ በኤፌሶን ለምትገኙ ነው የሚለው፣ ቅዱሳን ነው የሚለው እንጂ እኮ በሲኦል ላላችሁ አይደለም አይደለም። የተጻፈው ለእኔና ለእናንተ። አሁንም ሰው ያስተላልፋል ነገር ከራሱ አውጣና ጠላት ስማ ይላል። ራሱ ይስማ። ኢየሱስ ጌታ ነው። እና ምን አገናኝ? በዲያብሎስ ፊት ለምን ቆማለሁ? ኃጢአተኞች በጻድቃን ማህበር አይቆሙም ይላል። እሱስ ምን አባቱ ይሰራል ይላል። ኢዮብ ላይ ሄዶ ሊቆም ይችላል። ለምን የወንድሞች ከሳሽ ተብሏል። ኢዮብ ሊል ነው ምናምን ከሱ ራእይ ላይ ስትመጡ ግን ተጥሏል። ሌትና ቀን የሚከሳቸው የወንድሞች ከሳሽ ምን ተብሏል? ተጥሏል። የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው? ልንኮነን በማንችልበት ሁኔታ በክርስቶስ ኢየሱስ ጽድቅ ነው። ስንጸድቅ ደግሞ የተሰጠን የራሱ የእግዚአብሔር ጽድቅ ነው። ጽድቅ ይላል፣ ቅድስና ይላል። ቅድስና ተበላስ በሚል ስብከት የሚመጣ አይደለም። ሰው የሚቀደሰው በቅድስና የሚመላለሰው ክርስቶስ ኢየሱስ ጽድቁ እንደሆነ ሲገባው፣ እኔ ቅዱስ ነኝና በኑሯችሁ ይላል አይደል? ሰው በኑሮ ራሱ በቅድስና መመላለስ የሚችለው የክርስቶስ ኢየሱስን ቅድስና እንደተካፈለ ሲገባው፣ ከዚህ ካልጀመረ አይሆንም። ይሄድ ሄድና ዴቭ እንደሚለው እንደገና ጫፉ ላይ አጠራቅሞ የሆነ ደስ የሚል መደብ ይሰራል ማለት ነው። ቤዛነት ማለት የምትክነት ስራ ማለት ነው። ይህንን ቤዛነት የሚያገኘው በማን ነው? በክርስቶስ ነው። ይህ የምትክነት ስራ ከብሉይ ኪዳን የመስዋዕት አገልግሎት የመጣ ነው። ካህኑ በሰውና በእግዚአብሔር መካከል የመስዋዕትን ስራ እያደረገ የማስታረቅን ስራ ይሰራል። ስለዚህ በጊዜው ይመጣል፣ እጁን በበጉ ላይ ይጭናል አይደል? ለሰራው ኃጢአት ራሱ ነው በጊዜው ይመጣል። ከዛ በኋላ ኃጢአቱ በሙሉ በበጉ ላይ ይተላለፋል። በጉ ለመስዋዕትነት ይወሰዳል። አሁን ለቤዛነት የሚሆነውን መስዋዕት ራሱ ያዘጋጀልን እግዚአብሔር ነው፣ ከእኔና ከእናንተ አይደለም ነው። በጉ ከተፈተሸ በኋላ ነው የሚሰዋው። ኢየሱስ ክርስቶስ ስለ እኔና ስለ እናንተ ተፈትሾ ፍጹም ሆኖ ተገኝቷል። ነውር የሌለበት ይላል እግዚአብሔር ይባረክ። ጴጥሮስ ላይ ሲናገር እድፍ የሌለበት ሕያው የሆነ ክቡር በሆነ በክርስቶስ ኢየሱስ ደም ተዋጅታችኋል ይላል። ይሄ ድፍረታችን እግዚአብሔር ይባረክ። ስለዚህ ለምንድን ነው የተመረጥነው? ለምንድን ነው የተወሰነው? ልጆች እንድንሆን፣ ቅዱሳንና ነውር ወይም እንከን የሌለን እንድንሆን ተመርጠናል። ለዚህ ተወስነናል። ቆመን እንጸልይ።